ምርጫዎች አሉ። ከነዚህ የመጀመሪያው start basic photo search ይላል። ሁለተኛው ደግሞ ይሄ could not decide the internal memory on device ይላል። Memory ያችን ሞልቶ ከሆነ ማጽዳት አለብን እንትን ቦታ እንዲኖር ማለት ነው። ስለዚህ አሁን የምንነካ ሰላም ቤተሰብ፣ እንዴት ናችሁ? አለሁ እግዚአብሔር ይመስገን ሰላም ነኝ። ሰላም ብያለሁ። ሰላማችሁ ይብዛ በያላችሁበት። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። እሱም እንግዲህ ብዙ ጊዜ ስልካችን ሲሞላ clear ስናደርግ የምንፈልጋቸው ቪዲዮዎች፣ የምንፈልጋቸው ፎቶዎች ይጠፉብናል እና ስለዚህ በቀላሉ የጠፋብንን ፎቶ እንዴት አድርገን መመለስ እንችላለን የሚለውን ነው። እኔ ራሱ በጣም ስፈልገው የነበር ነበርና የእውነት አንዳንዴ በስህተት የሚጠፉብኝ የፎቶዎችን የት እንደማገኛቸው በጣም ሳፈላልግ ነበር ማለት ነው መፍትሄ። ዛሬ እንግዲህ አሪፍ app ይዤ መጥቻለሁ ማለት ነው። ሁላችሁም ታውቁታላችሁ ብዬ አስባለሁ። እንግዲህ እሱንን app አሳያችኋለሁ ማለት ነው። ይሄ ነው እንግዲህ Disk Digger ነው የሚባል ይሄ ማለት ነው። Disk Digger ነው የሚባል። ይሄንን ከ Play Store ማውረድ ትችላላችሁ። በጣም ቀላል ነው ማለት ነው። እኔ አሁን ስላወረድኩት ይኸው እዚህ ጋር ስትጽፉ ስሙ ይሄ ነው፣ app ኡ ይሄ ነው። እኔ ስላወረድኩት open ነው የሚለኝና ስለዚህ በዚህ ገብቼ የጠፋብኝን ወይም የተደለተብኝን ፎቶዎች በሙሉ ማግኘት እችላለሁ ማለት ነው። ስለዚህ እኔ አሁን ይሄ ነው application ኑን ከፍታለሁ። Already ስለወረደ ችግር የለውም። እናንተ ቀጥታ ስሙን ጽፋችሁ፣ ይሄ ነው ስሙ፣ ጽፋችሁ መግባት ትችላላችሁ ማለት ነው። ማውረድ ትችላላችሁ። መጀመሪያ ከ Play Store ነው የምታወርዱት እና መጀመሪያ ስልካችሁ ላይ የነበር ፎቶ የሌለ ግን የምትፈልጉት clear ስናደርግ በጣም ብዙ ጊዜ storage ስለሚያስቸግረን clear እናደርጋለን። Clear ስናደርግ ደግሞ እንዳለ ፎቶዎቹ delete ይሆናሉ። ስለዚህ የጠፉብንን ፎቶ እንዴት አድርገን recover አድርገን መመለስ እንችላለን የሚለውን ነው። በጣም ቀላል ነው፣ አሳያችኋለሁ ማለት ነው። ስለዚህ አሁን ከነዚህ ሶስት አማራጮች አሉ። Start basic photo search ይላል። ይሄ ደግሞ could not decide the internal memory ማለት ይሄን በዚህ ለመስራት ስልካችን clear ማድረግ አለብን ነው። መጀመሪያ storage ኣችን ማስተካከል አለብን። ምክንያቱም recover የምናደርጋቸው ፎቶዎች ቦታ። እሺ ቤተሰቦች፣ አሁን ገብተናል ማለት ነው። Application ኑን ከፍተናል። ስለዚህ የጠፋብንን ፎቶ የደለትነውን እንዴት አድርገን recover እናደርጋለን የሚለውን እንመልሳለን ማለት ነው። ስለዚህ ሶስት ምርጫዎች አሉ። ከነዚህ የመጀመሪያው start basic photo search ይላል። ሁለተኛው ደግሞ ይሄ could not decide the internal memory on device ይላል። Memory ያችን ሞልቶ ከሆነ ማጽዳት አለብን እንትን ቦታ እንዲኖር ማለት ነው። ስለዚህ አሁን የምንነካ ይሄንን ማለት ነው። የመጀመሪያውን በ blue ያለውን start basic photo search የሚለውን recover እናደርጋለን ማለት ነው። Search እናደርጋለን። አያችሁ አሁን እዚች ጋር recover እያደረገ ነው። ስለዚህ የጠፉትን ፎቶ አሁን ይመልሳል ማለት ነው። አሁን አያችሁ የጠፉትን ፎቶ እየመለሰልኝ ነው። እያያችሁ ነው። የጠፉትን እየመለሰ ነው ማለት ነው። ስለዚህ በዚህ በዚህ መልኩ ነው recover የምታረጉት ማለት ነው። ስለዚህ እንደዚህ እያደረጋችሁ መመለስ ትችላላችሁ የራሳችሁን ማለት ነው። እኔ አሁን ብዙ እንትን ያልኳቸው አሉና ስለዚህ እኔ እዚህ ላይ stop አደርገዋለሁ ማለት ነው። ምክንያቱም ማልፈልጋቸውንም ማጽዳት ስለምፈልግ በዚህ መሰረት recover ማድረግ እንችላለን ማለት ነው። ፎቶአችን መመለስ እንችላለን ማለት ነው። ስለዚህ አሁን ደግሞ ስልካችን የሞላብንን እንዴት አድርገን clear እናደርጋለን የሚለውንም በዛው አሳያችኋለሁ። አሁን recover ያደረግንበት ይሄ ነው፣ ይሄ app ነው። በዛውም ደግሞ ስልካችን ላይ እዚህ ገብተን ነው ስልካችን ሲሞላ የምናጸደው። How to clean የሞላብንን እንዴት እናጠፋለን የሚለውን ለምሳሌ እዚህ ጋር ገብተን clear ማድረግ እንችላለን ማለት ነው። Data ላይ ማለት ነው። እዚች ጋር መተን select እናደርጋለን። ከዛ እዚህ መተን right፣ ከዛ እዚህ መተን delete ምትለዋን እነካለን ማለት ነው። ከዛ okay። አሁን እዚህ የማንፈልገውን ነገር delete እናደርጋለን ማለት ነው። ከዛ ደግሞ ቴሌግራም ላይ እንገባለን። ቴሌግራም በጣም ብዙ ነው የሚኖረው ማለት ነው። ይቅርታ search እያደረገ ስለሆነ ከዚያ ኦዲዮ ላይ ኦዲዮ እንገባለን። አያችሁ በጣም ብዙ ነው። ከዛ select፣ ከዛ እዚች ጋር መተን right፣ ከዛ delete። አሁንም አንድ ይቀረኛል። በቃ እዚህ ጋርም document አለ። ይሄንንም delete ማድረግ እንችላለን። እኔ የምፈልጋቸው ስላሉ አሁን መርጬ እደልታለሁ ማለት ነው። ስለዚህ ለዛሬ ይዤላችሁ የቀረብኩት ይሄ ነው ማለት ነው። ስለዚህ እናንተ ይሄንን app በማውረድ የጠፉባችሁን ቪዲዮ ጠቅላላ መመለስ ትችላላችሁ። ዋናውና ዋናው ይሄ ነው ማለት ነው። ዛሬ የመጣሁት ይሄንን ለማሳየት ነው ማለት ነው። ስለዚህ በሌላ በአዲስ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ስለተከታተላችሁኝ አመሰግናለሁ። ኢትዮጵያን እግዚአብሔር ሰላም ያደርግልን። የምንሰማውን ይህን ሁሉ የሞተውን የንጹሐን ደም ፈጣሪ ነፍሳቸውን ይማርላለሁ። በአዲስ ቪዲዮ እስከምንገናኝ መልካም ሳምንት።